በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ መርሃ ግብር ተከታታይ ወገኖቻችን ሁላችሁም በያላችሁበት እንዴት ሰነበታችሁ? እግዚአብሔር አምላካችን ተርፎ ከሚቀረው እድሜ ያልነፈገን፣ ከዕለት ወደ ዕለት ከሳምንት ወደ ሳምንት ያሸጋገረን፣ ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን፣ አሜን። እንደተለመደው በዚህ ፕሮግራም ኦሪት ዘፍጥረትን ነው እየተመለከትን ያለ ነው። እስካሁን 35 ምዕራፎችን በእግዚአብሔር ቸርነት ለማየት ሞክረናል። ዛሬ 36ኛውን ምዕራፍ ለማየት እንሞክራለን። ምዕራፍ 36 ስለ ኤሳው ትውልድ የሚናገር ምዕራፍ ነው። ስለ ኤሳው ትውልድና ስለ ብልጽግናው ጠቅለልና አጠር ባለ ሁኔታ የሚናገር ምዕራፍ ነው። እንግዲህ ይህ ምዕራፍ የኤሳው ዘር የሆኑትን ኤዶማውያንን እና የነሱን ዘር እንዲሁም በጣም ባጭሩ ትንሽ ትንሽ ፍንጭ የሚሰጡ ታሪኮችን በተመለከተ አጠር ያለ መረጃ የሚሰጥ ምዕራፍ ነው። እንግዲህ ከኤሳው የተነሳ የእሱ ዘሮች ኤዶማውያን ተብለዋል። ኤሳው ብኩርናውን መሸጡ ይታወቃል። እንግዲህ ከዚህ የተነሳም በረከቱን ማጣቱ ይታወቃል። እንግዲህ ኤሳው ብኩርናውን በመሸጡ በረከቱን በማጣቱ እንደ ያዕቆብ በእግዚአብሔር ዘንድ የተወደደ አልሆነም። ሆኖም ግን ከበረከት ጨርሶ የተከለከለ አልሆነም። አባቱ ይስሐቅ ባርኮታል። ከአብርሃም ከይስሐቅ የተወለደ ከመሆኑ የተነሳ ዋናውን በረከት ባያገኝም፣ ልክ ራቱን ባያገኝም ስብሐቱን አይነት በረከት አግኝቷል እና ይህ ምዕራፍ ያንን የሚያሳይ ምዕራፍ ነው። ስለዚህም ኤሳውንና የዘር ሐረጉን በተመለከተ ስለ ቤተሰቡና ትውልዱ የተጻፈ መጠነኛ ዘገባ በዚህ ምዕራፍ ላይ ተጽፏል። እንግዲህ ይሄ የሆነበት ምክንያት የኤሳውን ትውልድና የዘር ሐረግ እንዲሁም የሀብቱን ብልጽግና በተመለከተ በዚህ ምዕራፍ የተጻፈበት፣ በቅዱስ መጽሐፍ የተጻፈበት ምክንያት አንደኛው የይስሐቅ ልጅ ስለሆነ ነው። የአብርሃም የይስሐቅ ዘር ነው፣ ልጅ ነው እና አባቱ ይስሐቅም ባርኮታል። ምዕራፍ 27 ቁጥር 39 እስከ 40 ላይ ባለፈው ለማየት እንደሞከርነው ምንም ዋናውን በረከት ያዕቆብ ቢወስድበትም አባቱን ይስሐቅን በቃ በረከት አንዲት ብቻ ናት ወይ ሌላ የለም ወይ እባክህ ባርከኝ ብሎ ባለቀሰ ጊዜ አባቱ ይስሐቅ ባርኮታል እና ከዚህ የተነሳ የዛ በረከት መገለጫ ነው ይሄ ምዕራፍ። ኤሳው ትውልዱ፣ ሀብቱ መብዛቱ እንዲህ እንዲህ እንዲህና ያመዘገቡ አብርሃም ለይስሐቅ የተሰጠው ተስፋ መፈጸሙን እንዲሁም ደግሞ አባቱ ይስሐቅ ለእርሱ የሰጠው በረከት የተፈጸመ መሆኑን ለማሳየት ነው። እግዚአብሔር ኤሳውን ሕዝብ ይሆን ዘንድ ባርኮታልና የዚያን መፈጸም የሚያሳይ ነው የዚህ ምዕራፍ ዘገባ። ሌላ ሁለተኛው ኤዶማውያን የእስራኤላውያን ጎረቤቶች እንደመሆናቸው የኤዶማውያን ታሪክ መዘገቡ ወደፊት በመካከላቸው በእስራኤላውያንና በኤዶማውያን መካከል የሚሆኑ ክስተቶችን እና ታሪካዊ ኩነቶችን በተሻለ ሁኔታ ለመረዳት የሚያግዝ ስለሆነ ነው። ስለዚህ ወደፊት የሚሆኑ ታሪካዊ ክስተቶች ሲጻፉ ከአውዱ አንጻር ለመረዳት እንደ መደላድል ሆኖ ስለሚያገለግል የኤሳው ትውልድ በዚህ ምዕራፍ የተጻፈው ከዚህ የተነሳ ነው። ወደፊት በእስራኤል ታሪክ ላይ ሲጠቀሱ ከምናገኛቸው የኤሳው ዘሮች ጋር ታሪካዊ ትስስሩን ለመረዳት ስለሚረዳ ነው ይህ ምዕራፍ የኤሳውን ትውልድ ይዞ የምናገኘው። ከኤሳው ዘሮች መካከልም ኤዶማውያንና አማሌቃውያን ይገኙበታል። እንግዲህ እነዚህን ወደፊት በእስራኤላውያን ታሪክ ተደጋግመው ሲነሱ የምናገኛቸው ናቸው። በተለይ አማሌቃውያን እንዲሁም ደግሞ በተወሰነ መልኩ ኤዶማውያን። ቅዱስ መጽሐፍ የኤሳውን ትውልድና ከእርሱ የወጡትን አለቆች እንዲሁም የሴይርን ትውልድና የኤዶምን ነገስታት ጽፎልናል። ይህም ወደፊት በዘመናት የሚሆኑ ክስተቶችን ለመረዳት እንዲያግዝ መነሻ መሰረት አውድ እንዲሰጠን ነው። ሆኖም ግን ዝርዝሮቹ በጣም አጭር ናቸው። ብዙ ዝርዝር መረጃ የሚሰጡን አይደሉም። ግን እነዛው ትንንሽ የሆኑት ፍንጮችም ግን ብዙ ጠቀሜታ ያላቸው ናቸው። ሌላው ሶስተኛው ምክንያት አንድ ምዕራፍ ተሰጥቶ የኤሳው ትውልድና የሀብቱ ሁኔታ አጠቃላይ የኤሳው ሁኔታ የተጻፈበት ምክንያት ለአብርሃም የተነገረው ለብዙ ሕዝብ ትሆናለህ የሚለው ተስፋ የተፈጸመለት መሆኑን ለማሳየት ነው። እግዚአብሔር በይስሐቅ በኩል እንዲሁም ደግሞ በያዕቆብ በኩል እንደባረከ ሁሉ በኤሳውም በኩል ደግሞ ለአብርሃም የተነገረው ተስፋ መፈጸሙንም ለማሳየት ነው። እንዲሁም ለእናቱ ለርብቃ ጸንሳ በተጨነቀች ጊዜ ወደ እግዚአብሔር ስታመለክት በሆድሽ ሁለት ሕዝቦች አሉ የተባለው መፈጸሙን ለማሳየት ነው። ሁለት ሕዝቦች ነው ያለው። ያዕቆብ አንድ ሕዝብ ነው፣ ኤሳው ደግሞ ሌላ ሕዝብ ነው። ስለዚህ የኤሳው ዘር መገለጹ ለርብቃ በሆድሽ ሁለት ሕዝቦች አሉ የተባለው መፈጸሙን ኤሳው ሕዝብ መሆኑን የሚያሳይ ስለሆነ ለርብቃ የተነገራት ተስፋ አምላካዊ ቃል መፈጸሙን ለማሳየትም ነው። እንደዚሁም ቅዱስ መጽሐፍ የይስሐቅን ታሪክ ከደመደመ በኋላ የያዕቆብንና የዘሩን ታሪክ ይዞ የሚቀጥል ስለሆነ ወደዚያ ከመግባቱ በፊት የኤሳውን ታሪክ በአጭሩ ገልጾ ለማለፍም ነው። እንግዲህ ወደፊት ከምዕራፍ 37 ጀምሮ የምናገኘው የያዕቆብ ታሪክ ነው። የያዕቆብና የዘሩ ታሪክ ነው። ከዚህ በኋላ ከምዕራፍ 36 በኋላ ወደ ኤሳው ትውልድ አይመለስም። ስለዚህ አንዴ ቋጭቶ ፈጽሞ ጨርሶ አሳርጎ ወደ ዋናው ጉዳይ ለመግባት ነው። ስለዚህ ልክ እንደ እግረ መንገድ አይነት ጠቀሳ passing remark እንደሚባለው የኤሳውን ትውልድ ምዕራፍ 36 ላይ ተዘርዝሮ እናገኛለን። ስለዚህ ይህ ምዕራፍ እንግዲህ የኤሳው ትውልድ ዝርዝርና እንዲሁም ደግሞ የሆራውያን ትውልድ ዝርዝር ነው። በከነዓን የተወለዱት የኤሳው ልጆች ዝርዝር ከቁጥር 1 እስከ 8 ላይ ተዘርዝሯል። በዚህ ምዕራፍ በሴይር ማለትም በኤዶም በሴይር ከከነዓን ማዶ ባለው ከሙት ባህር በስተደቡብ እስከ አቄባ የባህር ወሽመጥ ድረስ ያለው አካባቢ ሴይር ነው የሚባለው ተራራማ አካባቢውና የእርሻም ቦታ ጨምሮ በሴይር የተወለዱት የኤሳው የልጅ ልጆቹ ደግሞ ከቁጥር 9 እስከ 19 ተጽፈው እናገኛለን። የሆራዊው ሴይር ደግሞ ትውልዱ ከቁጥር 20 እስከ 30 ተጽፎ እናገኛለን። በዚህ ምዕራፍ የኤሳው ትውልድ ብቻ ሳይሆን የሆራዊው ሴይር ትውልድም ተጽፎ እናገኛለን። ይሄ የሆነበት ምክንያት ሆራዊው ሴይር ከኤዶማዊው ኤሳው ትውልድ ጋር የተቀላቀለ ስለሆነ ነው። ስለዚህ የኤሳው ትውልድ ሲነሳ የነዚህ ሳይነሳ ስለማያል ተቀላቅለው ተውጠው ጠፍተዋል እና እዛ ውስጥ ያሉ ስለሆነ የሆራዊው የሴይር ትውልድም ተጽፎ እናገኛለን። ጠቅለል አድርጎ ለማየት እንዲረዳን በአምስት ክፍል ከፍለን እንመለከተዋለን። አጠር አጠር ያለ የዘር ሐረግ ነው አጠቃላይ ምዕራፉ። የመጀመሪያው አንደኛው የኤሳው ሚስቶችና ልጆች ስም ዝርዝርና በሴይር ስለመስፈራቸው የሚናገረው ነው ከቁጥር 1 እስከ 8 ያለው። ሁለተኛው የኤሳውን ዘሮች ትውልድ የሚናገር ነው ከቁጥር 9 እስከ 14 ያለው። ሶስተኛው የኤዶማውያንን አለቆች የሚናገር ነው፣ ዝርዝራቸውን ከቁጥር 15 እስከ 19 ያለው እሱ ነው። አራተኛው ደግሞ የሆራውያንን አለቆች የሚናገር ነው ከቁጥር 20 እስከ 30። የሆራውያን ወይም በሴይር የነበሩትንና ኋላ ከኤዶማውያን ከኤሳው ትውልድ ጋር ተቀላቅለው ተውጠው የጠፉትን የሆራውያንን ትውልድ የሚገልጸው ከቁጥር 20 እስከ 30 ያለው ነው። አራተኛው ስለ ሆራውያን አለቆች የሚናገረው ነው ከቁጥር 20 እስከ 30 ያለው። ይህም ከኤሳው ትውልድ ጋር ተቀላቅለው ተውጠው የጠፉትን የሆራውያንን ትውልድ የሚገልጸው የሚዘረዝረው ነው ከቁጥር 20 እስከ 30 እሱ ነው አራተኛው። አምስተኛው እና የመጨረሻው ኤዶማውያን ነገስታትና አለቆችን እንደገና ጠቅልል አድርጎ ከመልክዓ ምድራዊ አሰፋፈራቸው አንጻርም ጠቅልል አድርጎ እንደ ክለሳ በሆነ መልኩ ነገስታቱን ብቻ ሳይሆን መሳፍንቱን ወይም አለቆቹንም እንደ ክለሳ በሆነ መንገድ የሚገልጸው ክፍል ነው ከቁጥር 31 እስከ 43 ያለው ነው። ይሄ ምዕራፍ በአንደኛ ዜና መዋዕል ምዕራፍ 1 ከቁጥር 35 እስከ 54 ላይ በአጭሩ ተጽፎ ተዳስሶ እናገኘዋለን። እንግዲህ በዚህ ቅደም ተከተል መሰረት እንመለከተዋለን። የመጀመሪያው የኤሳው ሚስቶችና ልጆች ስም ዝርዝር እንዲሁም ደግሞ በሴይር ስለመስፈራቸው የሚናገረው ክፍል ነው ከቁጥር 1 እስከ 8 እንዲህ ይላል። የኤሳው ትውልድ ይህ ነው፣ እርሱም ኤዶም ነው። ኤሳው ከከነዓን ልጆች ሚስቶችን አገባ። የኬጢያዊውን የኤሎንን ልጅ አዳን፣ የኤዊያዊው የጽብዖን ልጅ አና የወለዳትን አህሊባማን፣ የእስማኤልን ልጅ የነባዮትን እህት ቤሴሞትን። አዳ ለኤሳው ኤልፋዝን ወለደች፣ ቤሴሞትም ራጉኤልን ወለደች። አህሊባማም የኡስን የዕላምን ቆሬን ወለደች። በከነዓን ምድር የተወለዱለት የኤሳው ልጆች እነዚህ ናቸው ይላል። እንግዲህ ኤሳው ከአባቱ ከይስሐቅ ጋር በከነዓን ሳለ ከሶስቱ ሚስቶቹ የወለዳቸው የልጆቹ ስም ዝርዝር ነው እዚህ ላይ የተጠቀሰው። ኤሳው በከነዓን ሳለ ሶስት ሚስቶች ነበሩት። ሶስት ሚስቶችን አግብቶ ነበር። ሁለቱ ከነዓናውያን፣ አንዷ ደግሞ እስማኤላዊት ነበረች። ከነዚህ ከሶስቱ ሚስቶቹም አምስት ወንዶች ልጆችን ወልዷል። አሁን እዚህ ላይ ተዘርዝረው ያገኘናቸው ሶስቱ ሚስቶቹና ከሶስቱ ሚስቶቹ የወለዳቸው አምስቱ ወንዶቹ ልጆቹ ናቸው። ሴቶች ልጆች እንዳሉት ወደ ኋላ ላይ ተጠቅሶ እናገኛለን። ወደፊት ግን የሴቶቹ ልጆች ስማቸው አልተጠቀሰም። የወንዶቹ ልጆች ስም ነው የተጠቀሰው። ስለዚህ ኤሳው የወለዳቸው አምስቱ ወንዶች ልጆች ኤልፋዝ፣ ራጉኤል፣ የኡስ፣ የዕላምና ቆሬ የተባሉ ናቸው። ሶስት ሚስቶች ቢኖሩትም ግን በጣም ብዙ ወንዶች ልጆችን አልወለደም። አምስት ወንዶች ልጆች ብቻ ነው የወለደው። እንግዲህ የብሉይ ኪዳን መተርጉማን ሲገልጹ የኤልፋዝ የሚለው ስም ትርጉሙ አምላኬ ኃይል ነው ማለት ነው ይላሉ። ኤልፋዝ ማለት አምላኬ ኃይል ነው ማለት ነው። ራጉኤል ማለት ደግሞ የእግዚአብሔር ጥበቃ ማለት ነው ብለው ይተረጉማሉ። ከአህሊባማ የወለዳቸው ልጆቹ ደግሞ ሶስቱ የኡስ ነው አንደኛው። የኡስ ማለት እግዚአብሔር ይፈጥናል ወይም እግዚአብሔር ፈጣን ነው ማለት ነው። የኤላም ማለት ደግሞ ሌላኛው ልጁ ማለት ነው። የኤላም ማለት እግዚአብሔር ያውቃል ማለት ነው። ቆሬ ማለት ደግሞ የዱባ ተክል ማለት ነው ብለው የብሉይ ኪዳን መተርጉማን ገልጸዋል። እዚህ ላይ የኤሳው ሚስቶች ስም ቀደም ብሎ በኦሪት ዘፍጥረት ምዕራፍ 26 ቁጥር 34 ላይ ከተጻፈው ስም እየተለየ ነው። እዚህ ላይ የተጠቀሰው የኤሳው ሚስቶች ስም እዛ ላይ ኦሪት ዘፍጥረት ምዕራፍ 26 ቁጥር 34 ላይ ኤሳው አገባቸው ከተባሉት ሚስቶቹ ስም ዝርዝር ይለያል። በምዕራፍ 26 ቁጥር 34 ላይ የከነዓናውያን ሚስቶቹ ስም ዮዲትና ቤሴሞት ተብሎ ነው የተገለጸው። ዮዲትና ቤሴሞት። ምዕራፍ 28 ቁጥር 9 ላይ ደግሞ አሁንም ኤሳው ያገባት ሶስተኛዋ ሚስቱ እስማኤላዊቷ ሚስቱ ማለት ነው ማዕሌት ተብላ ነው የተገለጸችው። እዚህ ላይ ግን የተጠቀሱት በሌላ ስም ነው። ስለዚህ ዮዲት ተብላ የተገለጸችው እዛ ላይ ማለት ነው፣ እዚህ ላይ አህሊባማ ተብላ የተገለጸችው ናት። ስለዚህ ዮዲት ተብላ የተገለጸችው አህሊባማ መሆን አለባት። ቤሴሞት የተባለችው ደግሞ አዳ ናት። ማለትም ምዕራፍ 26 ላይ ዮዲት የተባለችው እዚህ ላይ አህሊባማ የተባለችው ናት። እዛ ላይ ቤሴሞት የተባለችው እዚህ ላይ አዳ ናት። እዚያ ላይም ሆነ እዚህ ላይ አባታቸው ኬጢያዊ የሁለቱ መሆኑ ተገልጿልና ከነዓናውያን ናቸው። እንዲሁም ደግሞ እዚህ ላይ ቤሴሞት የተባለችው እዛ ላይ ማዕሌት ተብላ የተገለጸችው ነች። ምክንያቱም አባቷ እስማኤላዊ ነው ተብሏልና። እነዚህ የስም መለዋወጦች ግራ ሊያጋቡ አይገባቸው ወይም ተቃርኖ አይደሉም። ምክንያቱም የምስራቅ ሰዎች በተለያዩ ስሞች መጠራታቸው የተለመደ ነገር ነበርና ለአንድ ሰው ብዙ አይነት ስሞች ነበሩት። ስለዚህ የስማቸው ልዩነት ምክንያት አንዳንዶቹ ከአንድ በላይ ስም ስለነበራቸው ነው። ይህም ደግሞ የተለመደ ነገር ነው። በተለይም ደግሞ ሴቶች ባል ሲያገቡ አዲስ ስም ይሰጣቸው ነበረ። በሰርጋቸው ጊዜ ወይም በዛ ሰሞን በሆነ ስርዓት አዲስ ስም ቤተሰብ ያወጣላቸው ነበር። እንዲያውም ለአንዲት ሴት በሰርጓ ጊዜ የባሏ እናት ወይም አማቷ ሌላ ስም ታወጣላታለች። ወንድ አማቷ ሌላ ስም ሊያወጣላት ይችላል። ሌሎች ሰዎችም ደግሞ ጎረቤቶች፣ ወዳጆች ሌሎች ስሞች ሊያወጣላት ይችላሉ። እና አንዲት ሴት በብዙ አይነት የተለያየ ስም ልትጠራ ትችላለች። ይሄ ባህል በእኛም ሀገር እንግዲህ እስከ ቅርብ ጊዜ ድረስ ነበረ። በእውነቱ አንዲት ሙሽራ የተለያየ ስም ይወጣላታል በሰርጓ ዕለት ወይም በዛ ሳምንት በሆነ ጊዜ ውስጥ የሆነ ስርዓትም ነበረው የስም ማውጣት ስርዓት እና ያን ስም ቋሚ ስም አድርገው አማቶች እንደዚህ እንደዚህ ሌሎችም ይጠሩበት ነበር። ስለዚህ የምስራቃውያን ባህል ነው እና የኤሳው ሚስቶች በተለየ ስም የተጠሩ ለአንድ ሴት የተለየ ስም የተለያየ ስም ይወጣላት ስለነበረ ያን የምስራቃውያንን ባህል ስለዚህ የኤሳው ሚስቶች እዚህና እዛ ላይ በተለያየ ስም ተጠርተው የምናገኘው ሴቶች በተለያየ ስም ይጠሩ ስለነበር ያን የምስራቃውያንን ባህል በሚያሳይና በሚያስረዳ ሁኔታ የተጻፈ ስለሆነ ነው። ስለዚህ ይሄ ተቃርኖ ሳይሆን በዘመኑ የነበረውን የምስራቃውያን የስም አጠራር ሁኔታ የሚያሳይ ታሪካዊ ማሳያ ማስረጃ ነው። ከዚህ በኋላ ኤሳው ወደ ሴይር ተራራ ስለመሄዱ ከቁጥር 6 እስከ 8 ያለው ቃል ይናገራል። እንዲህ ይላል። ኤሳው ሚስቶቹን፣ ወንዶች ልጆቹንና ሴቶች ልጆቹን፣ ቤተሰቡንም ሁሉ፣ ከብቱንም ሁሉ፣ እንስሶቹንም ሁሉ፣ በከነዓንም አገር ያገኘውን ሁሉ ይዞ ከወንድሙ ከያዕቆብ ፊት ወደ ሌላ ሀገር ሄደ ይላል። አሁን እዚህ ላይ ሴቶች ልጆቹንም ብሎ ሴቶች ልጆቹም እንደነበሩት ይገልጻል። ግን ስማቸው አልተገለጸም። ቅድም ለማስታወስ እንደሞከርኩት ከብታቸው ስለበዛ በአንድነት ይቀመጡ ዘንድ አልቻሉም። በእንግድነት የተቀመጡባትን ምድር ከከብታቸው ብዛት የተነሳ ልትበቃቸው አልቻለችም ይላል። እንግዲህ እግዚአብሔር ከነዓንን ለያዕቆብ ዘር ሲሰጥ ሴይርን ደግሞ ለኤሳውና ለዘሮቹ ሰጥቷቸዋል። ኦሪት ዘዳግም ምዕራፍ 2 ቁጥር 5 ላይ፣ ኢያሱ ምዕራፍ 24 ቁጥር 4 ላይ ይሄ ተጽፎ እናገኛለን። እስራኤላውያን ከግብፅ ወጥተው ወደ ተስፋይቱ ምድር ሲጓዙ ሳለ ኤዶማውያንን እንዳይነኳቸው ያደረገውም ለዚህ ነው። እግዚአብሔር እስራኤላውያን በምድረ በዳ ሲጓዙ ኤዶማውያንን እንዳይነኩ፣ ርስታቸውን ያላቸው ነገር ሁሉ አክብረው እንዲያልፉ እንጂ እንዳይነኩ ነግሯቸዋል። ምክንያቱም እግዚአብሔር ለኤሳውና ለዘሮቹ ሴይርን ርስት አድርጎ ሰጥቷል። ለያዕቆብና ለዘሮቹ ከነዓንን እንደሰጠ የተስፋይቱ ምድር ኤሳው ከተስፋይቱ ምድር እድል ፈንታ ባይኖረውም ግን መኖሪያን ደግሞ አልከለከለውም። እግዚአብሔር መግቦቱ የማያልቅ ስለሆነ ኤሳው እንደ ያዕቆብ ከነዓን ተስፋ ተደርጎ የተሰጠው ባይሆንም ሴይር ግን ተሰጥቶታል። ልክ እንደዚሁም ሁሉ እንደ ያዕቆብ ከነዓን ተስፋ ተደርጎ የተሰጣቸው ባይሆኑም ኤሳው የሴይር ተራራን እንዳገኘ ሁሉ የመንግስተ ሰማያት ተስፋ ባይኖራቸውም በመግቦቱ መልካም ኑሮና ግዛት የሚያገኙ ይኖራሉ። እግዚአብሔር መጋቢ ስለሆነ መግቦቱ ለሁሉ ነው። ድህነት ግን አምነው ለሚጠመቁ ስጋውን ደሙን ለሚቀበሉ በዚህ ጸንተው ለሚኖሩ ነው። ድህነት በዚህ የተወሰነ ነው። መግቦቱ ግን ለሁሉ የሚደርስ ነው። ለኃጥአንም ለጻድቃንም ዝናብን ያዘንባል፣ ፀሐይን ያወጣል። ስለዚህ የተስፋይቱ ምድር በረከቱን ላገኘው ብኩርናውን ብዙ ታግሎ ላገኘው ለይስሐቅና ለዘሩ ብቻ ቢያደርግም ቢወስንም ለኤሳው ግን መኖሪያ አልከለከለውም። እግዚአብሔር ለኃጥአንም ለክፎችም መኖሪያ አይከለክልም። ድህነት ግን ለሚያምኑ የተወሰነ በዛ መንገድ ለሚመጡ ብቻ የሚሰጥ ነው። መንገዱ ጠባብ ነው የተባለው የድህነት መንገድ ነው። ያዕቆብ ከካራን ወይም ከሜሶፖታሚያ ከመምጣቱ በፊት ኤሳው በሚስቶቹ ዘመዶች መካከል በሴይር መኖር ጀምሮ ነበረ። ኤሳው ከአባቱ ከይስሐቅ ሞት በኋላ ደግሞ ከአባቱ የሚደርሰውን ድርሻ ይዞ ያን ሁሉ ጠቅልሎ ወደ ሴይር ተራራ ሄዶ በዚያ የሚኖር ሆኗል። እንግዲህ ያዕቆብ ከካራን ከብዙ የእንስሳ መንጋዎቹ ጋራ ከብዙ ቤተሰቦቹ ጋራ ከካራን ወደ ከነዓን ሲመጣ የሁለቱን መንጋ በከነዓን በአንድ ላይ ለማሰማራት አስቸጋሪ የመሆኑን ነገር ኤሳው በሚገባ በመረዳት ከነዓንን ለወንድሙ ለያዕቆብ በመተው ወደ ሴይር ሄዷል። እንግዲህ ኤሳው በዚህ ሁኔታ በመታዘዙ አስተዋይነትን አሳይቷል። ሌላ ጠብና ጭቅጭቅ ውስጥ ሳይገባ ከነዓንን በሰላም ለቆ ለሱ ርስት ተደርጎ ወደ ተሰጠው ወደ ሴይር ተራራ ቤተሰቡንም ሀብተ ንብረቱንም በሙሉ ይዞ በሰላም ሄዷል። ይህን ማድረጉ ኤሳውን ያስመሰግነዋል። ይህን ማድረጉ መልካም ድርጊት ነው። እንግዲህ ኤሳው እንደሚታወቀው ለከነዓን ታግሎ ነበር። ሆኖም ግን ከነዓን የእርሱ አለመሆኑን ሲረዳ ይህን እውነታውን ተቀብሎ ከእውነታው ጋር ትግል ለመግጠም ሳይደክም ወደ አላስፈላጊ ነገር ሳይገባ በሰላም ወደ ሴይር ተራራ ሄዷል። ያው የእግዚአብሔር ሐሳብ ይፈጸማልና የእግዚአብሔር ሐሳብ ሲቃወሙት የነበሩት እንኳን አይተው በሚደነቁበትና እጅ በሚሰጡበት ሁኔታ ይፈጸማልና። ቁጥር 8 ኤሳውም በሴይር ተራራ ተቀመጠ፣ ኤሳውም ኤዶም ነው ይላል። እንግዲህ ኤሳውም በሴይር ምድር ተቀመጠ ማለትም ከሙት ባህር ደቡብ ያለውን ቦታ ቋሚ መኖሪያ አደረገው ማለት ነው። ሴይር ቅድም ለማስታወስ እንደሞከርኩት ሴይር ወይም የሴይር ተራራ የሚባለው ተራራማ መልክዓ ምድር በመሆኑ የቦታው ቀዳሚ መጠሪያ ነው። የሴይር ተራራ ተብሎ ነው የሚጠራው። ሴይር የሚባለው ቦታ ከሙት ባህር ደቡባዊ አቅጣጫ አንስቶ እስከ አቄባ የባህር ወሽመጥ ድረስ ያለው ተራራማው ኮረብታማውና የእርሻ መሬት ያለው ያ አጠቃላይ የተራራ ሰንሰለቶችን በሙሉ የያዘው መሬት ነው የሴይር ተራራ የሚባለው። ኤሳውና ልጆቹ ይህን ቦታ የሴይርን ተራራና አካባቢውን ገንዘባቸው ያደረጉት በኃይልም ነው። በዛ የነበሩ ሆራውያንን በማጥፋትና በማባረር በማሳደድም ነው። እንዲሁም በዚያ ከነበሩት ሆራውያን ጋር በጋብቻ በመቀላቀል ሆራውያንን እየዋጡ ወደ እነሱ ውስጥ እያስገቡ እየዋጡ እያጠፉም በመሄድ ነው። ስለዚህ በሁሉም መንገድ ነው፣ በማሳደድም በመዋጥም ማለት ነው። በሂደትም ቀዳማውያን ነዋሪዎች የነበሩት ሆራውያን ተውጠውና ጠፍተው የኤዶማውያን ዝርያ ቋሚዎቹ ነዋሪዎች ሆነዋል። ከተወሰነ ትውልድ በኋላ ሆራውያን ሙሉ በሙሉ በኤዶማውያን ተውጠው ጠፍተዋል። የሚሳደዱትም ተሳደው በጋብቻ የሚቀላቀሉትም ተቀላቅለው ጠፍተው ማለት ነው። ግን ኤዶማውያን ሆራውያንን ካጠፉ በኋላ በሂደት በኋላ ደግሞ እነርሱም የኋላ ኋላ ጠፍተዋል። ኤዶማውያንም በአይሁዳውያን በእስራኤላውያን ተውጠው ጠፍተዋል። ባለፉት ምዕራፎች ይህንን ተመልክተናል። እና ሁልጊዜም ሌላውን ውጦ የሚያጠፋ ትውልድና ሕዝብ የጊዜ ጉዳይ ነው እንጂ እሱንም ደግሞ ሌላው የሆነ አካል ውጦ ያጠፋዋል። ይሄ ትልቁ አሳ ትንሹን አሳ የመዋዋጥ ጉዳይ ነው እና ስለዚህ ማንም ቢሆን በሌላው ላይ የሚያደርገው ክፉ ነገር እሱ ላይ መድረሱ አይቀርም፣ ምንም መከፈሉ አይቀርም፣ ብድራት አይቀርም። ኤሳውም ኤዶም ነው ይላል። እንግዲህ ኤሳው ኤዶም ተብሎ ተጠራ። ኤዶም ማለት ቀይ ማለት ነው። ባለፈው ምዕራፍ 26 ላይ እንዳየነው ኤሳው ኤዶም ተብሏል። ኤዶም ማለት ቀይ ማለት ነው። እንግዲህ ቀይ ተብሎ ስም የወጣለት ኤዶም የተባለው ብኩርናውን ለቀይ የምስር ወጥ ስለሸጠ ለዚህ እንደው አርቆ አለማሰቡና አስተዋይ ያጣ ጠባዩ ቋሚ መጠሪያና ማስታወሻ እንዲሆኑ ነው።
ስለዚህ በዛች አንድ ቀን በፈጸመ ስህተት ብኩርናን ያክል ነገር ለቀይ የምስር ወጥ በመሸጡ ኤዶም ወይም ቀይ ተብሎ ያ ድርጊቱ ሁሌ እንዲታወስበት እንዲጠራበት ሆኗል። ስለዚህ የዚህ ስም መጠቀስ ብቻ ኤዶም ወይም ኤዶማዊ የሚለው ቃል ብቻ በራሱ እርሱም ሆነ ትውልዱ እንዲህ በአጭሩና በጨረፍታ ብቻ ለመወሳቱ በቂ ነው። ያን ታሪኩ ምን እንደሆነ የሚያስታውስ አጭር አዘካሪ ቃል ሆኗል። እንግዲህ ሰው ክፉ ነገር ሲያደርግ የዚያ ስራው ታሪክ ከስራው በኋላ ያ ድርጊት ከተፈጸመ በኋላ ሰውየው ከሞተም በኋላ ትውልዱም ከሚያልፍ በኋላ ሲነሳና ሲተረክ እንደሚኖር መዘንጋት እንደማይገባ ያሳየናል። ስራ አይሞትም። ሰው ይሞታል፣ ትውልድም ያልፋል። ስራና ከዛ ጋር የተያያዘው ስም ግን አያልፍም። ስለዚህ የሰው ቋሚ መጠሪያውና መታወቂያው ስራውና ተግባሩ መሆኑን ያሳየናል። ስም በራሱ ዘመን አይሻገርም። የሚሻገረው ተግባር ነው። ስምን የሚወስነው ያን ስም ከበጎ ወይም ከክፉ ጋር ተያይዞ እንዲታወስ የሚያደርገው ግብር ነው። ይሁዳ የሚለው ስም ጥሩ ነበር። ከ12ቱ ነገደ እስራኤል የአንዱ ያም ንግስናን ገንዘብ ያደረገው ነገድ ስም ነበር። ክርስቶስ ሰው የሆነበት ነገድ ነበር ይሁዳ። ግን ጌታን አሳልፈው የሸጠው ይሁዳ ስሙን አከፋውና ከዛ ወዲህ ይሁዳ ተብሎ መጠራት አስቸጋሪ ሆነ። ስሙ በራሱ አይደለም ችግሩ። ስሙ በራሱ አይደለም ችግሩ። ስሙማ ይሁዳ ማለት ተአማኒ በእግዚአብሔር፣ በእግዚአብሔር የሚታመን አማኒ ማለት ነበር። ግን ያ ይሁዳ ይዞት ሞተና በዛ ስም መጠራት አስቸጋሪ ሆነ። አርዮስ ማለትም ፀሐይ ማለት ነበር። ግን አርዮስ ይዞት ሞተ ስሙን። እና ስምን የሚያነሳም ሆነ የሚጥለው ግብር ነው። እና ኤዶም ተብሎ በዛ አንድ ቀን በፈጸመው ስህተት ኤሳው እሱም ትውልዱም ሲጠራ ዛሬ ድረስ ይኖራል። እና ሰው ያልፋል፣ ግን ከዛ በኋላ ያ ሰው የሚታወስበትን ግብር የሚወስነው በሕይወት ዘመኑ ያደረገው ነገር ነው። ሰው ክፉ እየሰራ በበጎ ልታወስ ቢል አይሆንም። ቀጣይ ሁለተኛው ክፍል የኤሳውን ዘሮች ወይም ትውልድ የሚናገረው ነው። ከቁጥር 9 እስከ 14 ያለው ነው። እንዲህ ይላል። በሴይር ተራራ የሚኖሩ የኤዶማውያን አባት የኤሳው ትውልድም ይህ ነው። የኤሳው ልጆች ስም ይህ ነው። የኤሳው ሚስት የአዳ ልጅ ኤልፋዝ፣ የኤሳው ሚስት የቤሴሞት ልጅ ራጉኤል። የኤልፋዝም ልጆች እነዚህ ናቸው፦ ቴማን፣ ኦማር፣ ስፎ፣ ጎቶም፣ ቄኔዝ። ቲምናም ለኤሳው ልጅ ለኤልፋዝ የጭን ገረድ ነበረች። አማሌቅንም ለኤልፋዝ ወለደችለት። የኤሳው ሚስት የአዳ ልጆች እነዚህ ናቸው። የራጉኤልም ልጆች እነዚህ ናቸው፦ ናሆት፣ ዛራ፣ ሳማ፣ ሚዛህ። እነዚህም የኤሳው ሚስት የቤሴሞት ልጆች ናቸው። የጽብዖን ልጅ የአና ልጅ የኤሳው ሚስት የአህሊባማ ልጆች እነዚህ ናቸው። ለኤሳውም የኡስን፣ የኤላምን፣ ቆሬን ወለደች ይላል። እንግዲህ ከላይ የተነሱትን የኤሳውን ልጆች ያነሳና የልጅ ልጆቹንም ደግሞ አብሮ ይዘረዝራል። ስለዚህ እነዚህ የኤሳው የልጅ ልጆች ወይም ዘሮች ትውልድ ናቸው። እንግዲህ የኤሳው ልጆችና የልጅ ልጆቹ ስሞች ብቻ ነው እንጂ የተጻፈው ሌላ ታሪካቸው አልተጻፈም። ያው ሙሴ በመንፈስ ቅዱስ መሪነት ታሪካቸውን ዘርዘር አድርጎ የጻፈው የቤተክርስቲያንን ታሪክ የሚመለከተውን የእስራኤላውያንን ትውልድ እንጂ ከዛ ውጭ ያሉትን ከቤተክርስቲያን ታሪክ ውጭ ያሉትን ታሪክ ዘርዘር አድርጎ አልጻፈም። የኤሳው ትውልድ ከ3ና ከ4 ትውልድ ያለፈ አልተጻፈም። ከዚያ ወዲያ ያሉት የሁሉም ስሞች ተቀብሯል። ታሪኩና ትውልዱ እስከ ክርስቶስ መወለድ ድረስ በዝርዝር ተሰፍሮና ተቆጥሮ ታሪኩም ተመዝግቦ በሚገባ የምናገኘው የተቀደሰው ዘር ክርስቶስ ማለት ነው። ከእርሱ ሰው የሚሆንበትና ከነዓንን የሚወርሱት የእስራኤላውያን ትውልድና የዘር ሐረግ ነው። ከዛ ውጭ ያሉት እግረ መንገድ በጣም ጥቂት ፍንጭ በሚሰጥ ሁኔታ ብቻ ነው የተጻፈው። ስለዚህ ከቁጥር 9 ጀምሮ እስከ ቁጥር 14 ያለው በሴይር ምድር ያለው የኤሳው ታሪክ ሲሆን ከዚህ በፊት ያለው ከቁጥር 1 እስከ 8 ያለው ደግሞ በከነዓን ምድር የነበረው የኤሳው ታሪክ ነው። ከቁጥር 9 እስከ 14 ያለው ኤሳው ቤተሰቡን ሀብቱን ንብረቱን በሙሉ ጠቅልሎ ይዞ ከከነዓን ወደ ሴይር ወይም ኤዶም ምድር ከሄደ በኋላ የወለዳቸው የልጅ ልጆቹና የትውልዱ ታሪክ ነው የተጻፈው። የኤሳው ልጆችና የልጅ ልጆች አለቆች ወይም መሳፍንት ተብለዋል። መስፍን እገሌ፣ መስፍን እገሌ፣ አለቃ እገሌ፣ አለቆች እያለ ነው የጠራቸው። አለቆች የሚላቸው የነገድ አለቆች ወይም መሳፍንት እንደማለት ነው። የየነገዶቻቸው አለቆች ወይም መሳፍንት እንደማለት ነው። ምናልባት ወታደራዊ አዛዦች ወይም ልዑላኖች ሆነው ሊሆንም ይችላል። እንግዲህ አለቃ የሚለው የነገድ አለቃም አለቃ ይባላል። በሆነ ጦር ላይ የሆነ ጦር መሪ አዛዥ የሆነም አለቃ ይባላል እና እንግዲህ በዛ አይነት ሁኔታ ሊሆን ይችላል። ኤሳውና ዘሩ የሚኖሩት በሰይፋቸው ነውና አለቆች መሳፍንት መባላቸው ከዚህ የተነሳ ነው። እንግዲህ ከዚህ የምናየው ነገር ምንድነው? ከዚህ የምንማረው የክብር ስሞችና ማዕረጎች አለቃ፣ መስፍን፣ አለቆች፣ መሳፍንት የሚለው የክብር ስምና ማዕረግ በቤተ ክርስቲያን ውስጥ ካሉት ይልቅ በውጭ ባሉት ዘንድ ቅድምና ያለው መሆኑን ነው። የኤሳው ዘሮች ልጆቹና የልጅ ልጆቹ አለቆች፣ መሳፍንት እየተባሉ በሚጠሩበት ጊዜ የያዕቆብ ልጆች ግን ገና የከብት እረኞች ነበሩ። ገና የከብት እረኞች ነበሩ። ስደተኞች ነበሩ። በድንኳን ነዋሪዎች ነበሩ። ስለዚህ ይሄ የሚያስተምረን ምንድነው? እነዚህን የክብር የማዕረግ ስሞች መጠቀም ፈጽሞ አይገባም፣ ኃጢአት ነው ባይባልም ግን ለነዚህ ለየት ያለ ቦታና ክብር ሊሰጧቸውም ሆነ እንደዚህ ያለ ማዕረግ መጠሪያ አለን የሚሉትን ሰዎች ስለነዚህ ሲሉ የተለየ ነገር ሊያከብሯቸው ሊያገኗቸው ያን ያክልም የሚገባ አለመሆኑን ያሳያል። እነዚህ ከቤተክርስቲያን አፍአዊ ናቸው። የክብር ስሞችና ቅጽሎች ከክርስቲያናዊነት ይልቅ አሕዛባዊነት የተጫናቸው ናቸው። በእውነቱ የእግዚአብሔር ልጆች መጠሪያቸው አገልጋይነት ነው። ጌታችን ለደቀ መዛሙርቱም ያላቸው ተላላኪ አገልጋይ ነው። ሐዋርያ ማለት ተላላኪ ማለት ነው፣ ፍኖ የሚሄድ ማለት ነው እንጂ ሌላ የተለየ ክብር ስም አልሰጣቸውም። እንጂ ሌላ የተለየ ክብር ስም አልሰጣቸውም። ጌታችን ለደቀ መዛሙርቱ በኋላም በተለያየ ዘመን ያሉና የነበሩ ቤተክርስቲያን አባቶችና አገልጋዮች መልአከ ገሌ እንደዚህ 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 የሚል የቁልምጫና የክብር ስም አልነበራቸውም በእውነቱ። እና በእውነቱ አሁን ዛሬ ሰው መሆን እያቃተን ግን የመላእክትን ስም እየደረብን መልአከ ገሌ መባል እየበዛ ነው ያለው። እንደው በጣም እንዲያው በጣም ለጥቂቶችና እንደው ታይቶ እንደው ይሁን ይገባቸዋል ለሚባሉ ቢሆን መልካም ነበር። አሁን ግን ቅጥና መልክ ባጣ ሁኔታ ጥንታዊ ምንነቱን እስኪያጣ የደረሰ ነገር ነው ያለው እና ይሄ ብዙ ጊዜ ከአሕዛባዊነት የሚወሰድ ነው። ቅጽል ማብዛት፣ ድርቶ ማብዛት ይሄ አሕዛባዊ ጠባይ ነው። ክብራቸው፣ ሕይወታቸው፣ ተስፋቸው በዚህ ዓለም ብቻ የሆነ የአሕዛብ ጠባይ ነው። ክርስቲያኖች ግን ክብራቸው ሰማያዊ ነው። ዓለማቸው ይሄ አይደለም። በዚህ ዓለም ተጓዦች ናቸው። ስለዚህ የኤሳው ዘሮች አለቆች፣ መሳፍንት እየተባሉ በክብር በቁልምጫ ስም ሲጠሩ የእስራኤል ልጆች የያዕቆብ ዘሮች ግን ገና ከብት አርቢዎች ነበሩ፣ በድንኳን ነዋሪዎች ነበሩ። እንግዲህ ኤዶማውያን በሰዎች ዘንድ አለቆችና ልዑላን ሊሆኑ ይችላሉ። እስራኤላውያን ግን ለአምላካቸው ለእግዚአብሔር ንጉሶችና ካህናት ነበሩ። ስለዚህ የኤሳው ልጆች ክብር በዚህ ዓለም ነው፣ አለቆች፣ መሳፍንት እየተባሉ። የያዕቆብ ዘሮች የያዕቆብ ልጆች አለቆች ባይሆኑም መሳፍንት ባይባሉም ግን በእግዚአብሔር ዘንድ ግን የተከበሩ ነበሩ። ለእግዚአብሔር ንጉሶች ካህናት ትሆናላችሁ ተብለዋል። እና የክርስቲያኖች ክብራቸው ሰማያዊ ነው፣ ማዕረጋቸውም ሰማያዊ ነው እንጂ በዚህ ዓለም ከሌሎች ከቤተ መንግስትና ከመሳሰሉት የተወሰዱ የክብር ስሞች የማዕረግ ስሞች ለነሱ አይመጥኗቸውም ነው። ምክንያቱም ክርስቲያኖች ከዛ በላይ ናቸውና። ግን በዓለም ያለውን ቤተክርስቲያን ውስጥ አምጥቶ መጫን በእውነቱ ቤተክርስቲያንን መልኳን በላዩ ላይ ልክ አቧራ ንጹህ ልብስ ላይ ሲያርፍ የልብሱ መልክ እንደሚያወይበውና እንደሚያዝገው እንደዛ ይሆናል እንጂ የቤተክርስቲያንን መልኳን የበለጠ አይገልጽም። እንኳን የበለጠ ሊገልጽ ያልሆነ ሌላ ጠባይ ነው የሚያሳየው። ያልሆነችውን እንደሆነች አድርጎ ነው የሚያስመስለው። እና ይሄ በእውነቱ የክብር ስም እየተባለ መደራረቡ በጣም ካስጠላበት ደረጃ ስለደረሰ እንደው ልብ ያለው ቢያስተውለው መልካም ነው። በእርግጥ ነገሩ ለመመለስ የሚያስቸግር ደረጃ የደረሰ ይመስላል። ግን አሁንም ቢታሰብበት መልካም ነው በእውነቱ። እግዚአብሔር ያዕቆብን እንደሚያበዛውና እንደሚያበለጽገው ቃል ገብቶለታል። ሆኖም ቀድሞ ዘሩ የበዛውና የበለጸገው ግን ኤሳው ነበር። የዚህ ዓለም ሰዎች በልጆች መታጀባቸውና በሀብት መበልጸጋቸው አዲስ ነገር አይደለም። ቀድሞ በሀብት በልጅ ሊከብሩ ሊበለጽጉ ይችላሉ እንደ ኤሳው። እግዚአብሔር ለያዕቆብ የገባለት ቃል ኪዳን በተግባር መገለጥ የጀመረው በጣም ዘግይቶ ነበር። ወደ ኋላ ላይ ከብዙ ጊዜ በኋላ ነው። ከዮሴፍ ሞት በኋላ ነው እስራኤላውያን መብዛት የጀመሩት። ያም ምክንያት አለው። እድሜ ሰጥቶ ቢያደርሰን ወደፊት እናገኘዋለን ያ ሲብራራ። ሆኖም ውጤቱ ለብዙ ዘመን የዘለቀ የሆነው ግን ቀስ ብሎ በጊዜው ጊዜ የበዛው የያዕቆብ ዘርና ያዕቆብ ያገኘው በረከት ነው። ኤሳው ቶሎ በዛ፣ ትውልዱ በዛ፣ ጠነከረ፣ አለቃ መስፍን ሆኑ ብዙ ትውልዶቹ። ግን ብዙ አልቆየም። በኋላ ኤዶማውያን በእስራኤላውያን ተውጠው ጠፍተዋል። ያዕቆብ የተሰጠው ተስፋ ቀስ እያለ ነው መፈጸም የጀመረው። በጣም ብዙ ብዙ መቶ ዓመታትን ወስዷል። ግን ዘለቄታ ያለው የሆነው ቋሚነት ያለው የሆነው ዘመናትን የተሻገረው ደግሞ ይሄ ለመፈጸም ጊዜ ቢወስድም ቀስ ብሎ የተፈጸመው የያዕቆብ ተስፋ ነው። ያዕቆብ አማናዊውን የተስፋ ፍጻሜ ደግሞ በሐዲስ ኪዳን በእስራኤል ዘነፍስ በክርስቲያኖች አግኝቷል።
ሶስተኛው ጉዳይ ኤዶማውያን አለቆችን የሚዘረዝረው ነው። ከቁጥር 15 እስከ 19 የኤዶማውያንን አለቆች ይዘረዝራል። እንዲህ ይላል። የኤሳው ልጆች አለቆች እነዚህ ናቸው። ለኤሳው የበኩር ለኤልፋዝ ልጆች። ሶስተኛው ክፍል ስለ ኤዶማውያን አለቆች የሚናገረው ነው። ከቁጥር 15 እስከ 19 ያለው ነው። እንዲህ ይላል። የኤሳው ልጆች አለቆች እነዚህ ናቸው። ለኤሳው የበኩር ለኤልፋዝ ልጆች ቴማን አለቃ፣ ኦማር አለቃ፣ ስፎ አለቃ፣ ቄኔዝ አለቃ፣ ቆሬ አለቃ፣ ጎቶም አለቃ፣ አማሌቅ አለቃ። በኤዶም ምድር የኤልፋዝ አለቆች እነዚህ ናቸው። እነዚህ የአዳ ልጆች ናቸው ይላል። ቄናዛውያን የሚላቸው ወደፊት ዘመን ከአይሁድ ነገድ ጋር ተዛምደዋል፣ ተዋህደዋል። ሌላው እዚህ ላይ ያነሳው አማሌቅ ነው። በጣም ወደፊት ተደጋግሞ ታሪኩን የምናገኘው የኤሳው ዘር ነው። አማሌቅ የአማሌቃውያን አባት የሆነው ማለት ነው። ስለዚህ ወደፊት ይሄ አማሌቅና ዘሩ አማሌቃውያን የአይሁድ ቁርጠኛ ጠላት ሲሆኑ የምናገኛቸው ናቸው። አማሌቃውያን ራሳቸውን ከሌሎች ኤዶማውያን በመለየት ገና መጀመሪያ አካባቢ፣ በታሪካቸው መጀመሪያ አካባቢ ራሳቸውን የቻሉ ሕዝብ ወይም ነገድ ሆነዋል። አማሌቃውያን ተብሎ የሚታወቁ ግን የት መጣቸው? ኤሳውያን ናቸው፣ ኤዶማውያን ናቸው፣ የኤሳው ዘሮች ናቸው። እና በኋላ ለእስራኤላውያን በጣም ቁርጠኛ ጠላት ሆነዋል። ብዙ ወደፊት የሚገኙ ታሪኮች ያነሳሷቸዋል። ወደኋላ ላይ ደግሞ ማለትም ወደፊት ማለት ነው፣ ከዚህ ከአማሌቃውያን የተወሰኑ ቡድኖች ደቡባዊ ይሁዳ በሆነው አካባቢ እስከ ቃዴስ በርኔና የግብፅ ድንበር ድረስ ሰፍረው ይገኙ ነበረ። እስራኤላውያን በኋላ ከግብፅ ሲወጡ በዛ ያገኟቸዋል። እንግዲህ አላሳልፍም ይሏቸዋል፣ ጦርነት ይገጥሟቸዋል። ይህንን የመሳሰሉ ነገሮች ወደፊት ይገኛሉ። የዚህ የአማሌቅ ነገድ ሌላ ቅርንጫፍ ደግሞ በማዕከላዊ ከነአን አካባቢ፣ ማዕከላዊ ከነአን በሆነው በተራራማው የኤፍሬም ሀገር ሰፍረው ነበር። ወደፊት የኤፍሬም ሀገር ርስት በሚሆነው ቦታ ማለት ነው። የአማሌቃውያን አብዛኛው ነገድ የኖረው ግን ከከነአንና ኤዶም ደቡብ ምስራቅ አቅጣጫ ባለው የአረብ ምድር ነበረ። እነዚህ አማሌቃውያን አልፎ አልፎም ከአጎራባቾቻቸው ከምድያማውያንና ከአሞናውያን ጋር ይደባለቁ ነበረ። ሳኦል ወደኋላ ወደፊት ማለት ነው አማሌቃውያንን ድል አድርጓቸዋል። ዳዊትም እንደዚሁ ድል አድርጓቸዋል። በመጨረሻም እነዚህ አማሌቃውያን በንጉሥ ሕዝቅያስ ዘመን ከነገደ ስምዖን የተወሰኑት ክፍሎች እነዚህን አማሌቃውያንን አጥፍተዋቸዋል። አንደኛ ዜና ምዕራፍ 4 ከቁጥር 42 እስከ 43 ላይ ይህ ታሪክ ተጽፏል። ቁጥር 17 እንዲህ ይላል። የኤሳው ልጅ የራጉኤል ልጆች እነዚህ ናቸው። ናሆት አለቃ፣ ዛራ አለቃ፣ ሳማ አለቃ፣ ሚዛ አለቃ። በኤዶም ምድር የራጉኤል ልጆች አለቆች እነዚህ ናቸው። እነዚህም የኤሳው ሚስት የቤሴሞት ልጆች ናቸው ይላል። ይቀጥላል እስከ ቁጥር 19። የኤሳው ሚስት የኦህሊባማ ልጆች እነዚህ ናቸው። የዑስ አለቃ፣ የኤላማ አለቃ፣ ቆሬ አለቃ። የኤሳው ሚስት የአና ልጅ የአህሊባማ አለቆች እነዚህ ናቸው። ቁጥር 19 የኤሳው ልጆችና አለቆቻቸው እነዚህ ናቸው፣ እርሱም ኤዶም ነው ይላል። እንግዲህ ቅድም እንዳነሳነው አለቃ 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 እያለ የሚጠራቸው የነገድ አለቃ የሆኑትና የጦር መሪ አለቃ የሆኑትን ነው። እዚህ ላይ ለኤሳው 14 አለቆች ተቆጥረውለታል። 14 አለቆች፣ ሰባቱ አለቆች አዳ ከተባለችው ሚስቱ የተወለዱለት ሲሆኑ አራቱ ቤሴሞት ከተባለችው ሚስቱ፣ ሶስቱ ደግሞ ከኦሊባማ የተወለዱለት የልጅ ልጆቹ ናቸው። ይህ የኤዶማውያን ነገስታት ዝርዝር እግዚአብሔር ለአብርሃም ነገስታት ከጉልበቱ እንደሚወጡ የሰጠው ተስፋ መፈጸሙን በከፊልም ቢሆን የሚያሳይ ነው። ያው ኤሳው የአብርሃም ዘር ስለሆነ። ምዕራፍ 36 የመጀመሪያው ክፍል እዚህ ላይ ይበቃናል። ቀሪውን ክፍል በሚቀጥለው ክፍል ለማየት እንሞክራለን። ይቆየን። ስብሐት ለእግዚአብሔር።